ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ሳምንታዊው የቅዳሜ ቡና መሰናዷችን እነሆ የቶና ሰዓቱ ላይ ደርሷል። በዛሬው የቶና ሰዓታችን ባህር ዳር ከተማ በተለምዶ ቀበሌ 4 የሚባለው አካባቢ ተገኝተናል። የቡና ስርዓታችን ወደ አደባባይ ሲውል ያስገኘው ጥቅም ምንድን ነው? ምንስ አጣን? የሚለውን ርዕሰ ጉዳይ አንስተን ፕሮግራሙን አዘጋጅተን ወደ እናንተ እናደርሳለን። ዝግጅቱን እንድትከታተሉ በአክብሮት እንጋብዛለን። አብራችሁን ቆዩ።
ስሜ ሙሉ እባላለሁ። ስራዬ ቡና በማፍላት ነው የምተዳደረው። ኑሮን ለማሸነፍ ቡና ላይ የተወሰነ ችግር ስላለ ወጥቼ የተሻለ ቡና አፍልቼ ኢኮኖሚ ኑሮዬን አሸንፌ መኖር እችላለሁ ወይ ብዬ ሳስብ ትክክል ነኝ አሰብኩኝና ስራውን ጀመርኩት። ከጀመርኩ አንድ 3-4 አመት ሆኖኛል በስራው ላይ ከተሰማራሁ። ያው እንደምታየው ኑሮዬን አሸንፌ እየገፋው ነው ያለሁት። ያገኘሁት እድልና ጥቅም አንደኛ ኑሮዬን አሸንፌ እኖራለሁ። ሁለተኛ በስሬ እንደምታያቸው 4-5 ልጅ ነው ማስተዳደረው በዚህ ቡና የተነሳ። ሶስተኛ የሰው ጋር ያለው communicate ሰው አገኛለሁ። የሰው ፍቅር አለ። ራስ ሰርተ ለኖርከው ራስ አሸንፈ ለኖርከው ኑሮን የሰው ፍቅር አለው። እንደምታየው ነው የስራው እንትን።
የደንበኛ አቀባበል ሂደትሽስ ምንድን ነው የሚመስለው?
እኔ ጥሩ ነው ብዬ ነው የማምነው የማስበውም። በቻልኩት አቅም እነሱን ተንከባክቤ ጥሩ ነገር ንጹህ ነገር በማቅረብ ነው ይህን ሁሉ ደንበኛ የያዝኩት። ግብረ መልሱ በጣም ጥሩ ነው። አይዞሽ በርች ነው የሚለኝ ሁሉም ሰው። ጥሩ ነው ቡናው፣ በርች፣ ግፊበት፣ ሰፋ አድርጊው፣ ባህላችንን በደንብ አስተዋውቂው። ይሄ ነው የሚለው የሰው አስተሳሰብና የደንበኛ ጥያቄ። እንደምታየው live ነው ማፈላ፣ ሰው እያየ ነው ማፈላው። በዚያ በተረፈ ደግሞ ንጹህ ቡና ነው፣ እዚህ ቆልተን ነው ፈንድሻው ምኑም ምኑም የኛ ባህል ነው ብዬ በማሰብ ነው የኛም ባህል ብቻ ነው እየተከተልኩ ያለሁት።
አደባባይ ላይ የወጣው ቡና ከቤቱ ቡና የጎደሉት ነገሮች ምንድን ናቸው?
የምናወራበት የምንገናኝበት ነገር ካልሆነ አሁን እንደ በፊቱ ተጠራርተን አንጠጣም፣ ጊዜም የለም። ግን ያ ቡናው ብቻ ነው ብዬ አላምንም። ቤቱ ላይ ያን ያህል ባንቶ መልካም ነው እላለሁ። ቡናን አፍልተን ከጎረቤት ጋር መገናኘቱን ባንቶ መልካም ነው ብዬ ነው የማስበው። ቡናን ጊዜ እናጠፋለን ብቻ ብለን አካባቢያችን ላይ ያለ ርቀት በጣም እየመጣ ነው አሁን እና እሱ ነገር ላይ እናስተካክል። አሁን እንደምታዩ በየበረንዳው ነው ቡና ያለ። አሁን በዚህ ብትሄድ የምታውቀው ነው። ግን እንደዛ ከሚሆን በደንብ ተይዞ በሰፊው ጥቅምም ስላለው ጥቅሙ የጎላ ስለሆነ ባህላችን በደንብ አስተዋውቀን ንጹህ ቡና አቅርበን ማህበረሰቡን ብናስጠቅም ብዬ አምናለሁ።
መምህር ዜና ማርቆስ ታፈረ እባላለሁ። ብዙ ጊዜ እኔ ደስ የሚለኝ ያው ቤተሰብ ጋር ሁኜ ከጎረቤት ጋር ሁኜ የምጠጣው ነው እኔን ደስ የሚለኝ። የማገኘው ነገር አለ። ድሮ በልጅነት ያየው የነበረ ቡና ሲፈላ እናቶቻችን ነጭ ልብስ ለብሰው ጸጉራቸውን ሹሩባ ተሰርተው ጭሱን አጭሰው የሚፈለገውን ሰረሞኒ ሁሉ አድርገው ነው የሚጠጡ። ሁለተኛ ቡና ሲፈላ ማየው በሸክላ ነው የሚቆላው የሚፈላው እና ጣዕሙ ወዙ እንዳለ ነው እዛ። ከዚህ በፊት ልጅ ሁኜ ስጠጣ እንደነበር ማስታወስ። አሁን በ steam የሚፈላው ቡና ለእኔ ብዙም interested አይደለሁም፣ ግን ያው የተወሰነ ጓደኞቼ ጋር የተወሰነች ጊዜ ለማሳለፍ ብቻ የተወሰነ ነገር ቁጭ እላለሁ።
ፌበን ኃይሉ እባላለሁ። እኔ ብዙ ጊዜ ቤት የምጠጣው እኔ ራሴ አዘጋጅቼ ነው የምጠቀመው። ቤት ውስጥ ጎረቤቶች አሉኝ። ከ family እና ከጎረቤት ጋር አንድ ላይ ሆኜ ነው የምጠጣው። Family ዎቼ አብረው ብዙ ነገሮችን እያወራን እየተወያየን እየተጫወትን አንድ ላይ አብረን ነው የምንጠጣው። የቡና ማህበርም አለኝ። በየወሩ ከጎረቤቶቼ ጋር እና ከማህበረሰቡ ጋር የምገናኝበት የቡና ፕሮግራምም አለኝ።
ኢትዮጵያ ለዓለም ካበረከተችው ትልቁ ከበርካታ ነገሮች መካከል አንዱ ቡና ነው። እንግዲህ ቡና በታሪክም እንደምናውቀው ካገኛኘት ጀምሮ ኢትዮጵያዊ መልክ ያለው ነው። በእንግሊዝኛ ቋንቋ ላይ ሁሉ ተጽዕኖ ያደረገ ከተገኘበት ቦታ አንጻር ስያሜውን ሁሉ እንደያዘ ይነገራል። እና ይሄ ቡና በኢትዮጵያ ባህል፣ ማህበራዊ፣ ፖለቲካዊ፣ ኢኮኖሚ ውስጥ ትልቅ ሚና አለው። ከባህሉ ውስጥ ስናይ በተለይ ከትልልቅ ክብረ በዓላት ከደስታም በሀዘንም የምንበለው በሰዎች ቃል ኪዳን መግቢያ፣ እርቀ ሰላም ማውረጃ እንዲሁም ደግሞ የበዓል ማድመቂያ ሆኖ በተለያዩ ክብረ በዓላት ላይ ይገባል።
ከትልቅ በዓላት ስል እንግዲህ ማንኛውም አውደ ዓመት በተባለ ቀን ያለ ቡና ስርዓቱ አይደምቅም፣ ስርዓቱም ስርዓት አይመስልም እና የረከቦቱ ቡናው ረከቦት ተዘርግቶ ጀበናው፣ ቄጤማው፣ የቡና ቁርሱ እና በዛ የከበቡ ነገሮች ሁሉ እነዚህ ሲመጡ የበዓል ድምቀትንና መምጣትን ያሳያል። ክብረ በዓላት ላይ ብቻ ሳይሆን በማንኛውም በሰርግ እንቅስቃሴ፣ በዕለት ተዕለት እንቅስቃሴ ውስጥ ከቁርስ፣ ከምሳ፣ ከራት ጋር ተያይዞ ቡናን ያልቀረበበት እና ጎረቤት ተጠርቶ እርስ በርስ ተቀራርቦ ያልተወያዩበት ነገር በባህላችን ውስጥ እንትን ያላለ የዕለት ተግባር አይደለም። እና ሌላውን ስናየው ምንድን ነው፣ በስርዓቱም ስናየው ከቡና ከለቀማ ጀምሮ፣ ከአጠባ ጀምሮ፣ አቆላል እያለ ወቀጣው እና ማፍላት ስርዓቱ ራሱን የቻለ አካሄድ አለው እና ደንብ አለው። እንግዲህ ከብዛት የሴቶች ሙያ ተደርጎ ነው የሚወሰደው። ቡና ብቻ አይጠጣም። የግለሰቦች ብቻቸውን ቤት አፍልተው የሚጠጡት አይደለም፣ በህብረት የሚጠጣ ነው እና ለጎረቤት መቀራረቢያ ምክንያት ይሆናል። እንግዳ ሰው ሲመጣ ለመቀላቀል ምክንያት ይሆናል። ቤቱን ለመጠየቅም ከሩቅ የመጣ ሰውም ቤት ለመሸኘት ስትፈልግም በቡና ነው ሰው የሚሸኘው። ትልቁ ነገር እንግዲህ እዚህ ውስጥ ቡና ውስጥ በእኛ ባህል ውስጥ እንግዲህ አቆላሉ ቅድም እንዳልኩ ሲቆላ ጀምሮ ከሽታው ጀምሮ ከተቆላ በኋላ እንግዲህ የማሽተት ስርዓት ሁሉ አለ ቤት ውስጥ። እሱን ተከትሎ ደግሞ ጭሳጭሶች አሉ አብረው አጅበው የሚቀርቡ፣ የሲኒ አቀማመጥ ሁሉ አሉ። ፍንጃል ወይም ሲኒ፣ ሲኒው ራሱ ደግሞ ማህበራዊ ደረጃን ሁሉ ያሳያል። ለባል፣ ለሚስት፣ ለጎረቤት እንደየቅርበታቸው ከአቀማመጥ ጀምሮ በ color የቤቱን አባወራ የቤቱን እማወራ እና ያላቸውን በቤት ውስጥ ያላቸውን ድርሻ ሁሉ በሚገልጽ ሆኖ ነው የሚቀመጠው። ካሰጣጥ ጀምሮ መጀመሪያ ቅድሚያ ለማን ይሰጣል፣ ቀጣይ እያለ እድሜን፣ ማህበራዊ ደረጃን ታሳቢ ያደረገ ቤተሰባዊ ኃላፊነትን ያደረገ ሁሉ የአሰጣጥ ስርዓት አለው፣ ደንብ አለው። በምታፈሏ ሴት ላይ ደግሞ ከእንቅስቃሴ ጀምሮ ካቀማመጥ፣ ካለባበስ ስርዓት አለ። ከዚሁም ጋር ተያይዞ ደግሞ የቡና ቁርስም አለ አብሮት አጅቦት የሚቀርብ ማለት ነው። እና ቡና ያለ ቡና ቁርስ አይቀርብም። እና መጀመሪያ ማጣጫ የምትሆን ያለችውን ነገር ለሰው ይሰጣል። ስለዚህ በዚህ በአፈላሉ ስርዓት ውስጥ ብዙ ቁም ነገሮች አሉ። ተፈልቶ ሲቀርብ ምርቃት አለ ለአገልግሎቱ፣ ለሰርቪሱ ማለት ነው። ለተደረገው ነገር ሁሉ ምርቃት ይደረጋል። ምርቃቱ ደግሞ ለግለሰቧ እና ለቤቱ ብቻ ሳይሆን ለአካባቢው ሁሉ መልካም ነገርን በምኞት ነው የሚቋጭ።
የጀበና ቡና ከቤት ከሳሎን ወደ አደባባይ ወጥቷል። ያስገኘው ጥቅም ምንድን ነው? ወይም ደግሞ ያጣነው የጎደለን ነገርስ ምንድን ነው?
ቡና ሲሸጥ አናይም ነበር፣ እንደ ነውር ነበር የሚቆጠር። በተለይ በእኛ አካባቢ ጎጃም አካባቢ እንደመኖራችን እንደ ነውር ይቆጠር ነበር። አሁን ግን የግድ አንዳንድ ቤት መጠጣት የማይችሉ ማፍላት የማይችሉ ወጣቶች፣ በተለይ ወንደላጤዎች ቤት እንደዚህ accessory የሌላቸው የግድ እነሱ መጠጣት ስላለባቸው የከተማ ቡና ጀመሩና አንደኛ እንደ ስራ ፈጠራ ሆኗል። ብዙ ወጣቶችን ብዙ እንትኖች እንደ ስራ ፈጠራም አይነት ነገር ለስራ እድልም የተመቻቸ ሆኖ አግኝቼዋለሁ እንደኔ።
ያመጣው ጥሩ ጎኑ ለሰዎች የስራ መስክ ከፍቷል። አንድ ለወጣቶቹ የስራ መስክ ነው የከፈተላቸው። ሁለተኛ ደግሞ በተለያየ ጊዜ አብሮ የነበረን ጓደኛን ዘመድን በአንድ የሆነ አጋጣሚ ሲገኝ ከፍተኛው በባህላችን ጥሩ ነገር የሚጋበዘው ምግብ ከተበላ በኋላ ትልቁ ቡና ነው። ስለዚህ በተገኘው ቡና ላይ ጋብዞ ወደ ቤት የማይኬድበት አጭር ጊዜ ከሆነች ያችን ሰዓት ተጠቅሞ ይኬዳል። ሌላውም ሰው እንደዚህ ከስራ ሰዓት ወደ ቤቱ ሂዶ በአሁኑ ሰዓት ያለው ሰው የስራ ጊዜውን በአግባቡ ነው የሚጠቀመው። አጭር ስለሆነ ቤት ደርሶ ቡና ጠጥቶ እስኪመለስ ድረስ እዛው በቅርቡ ከአደባባይ የወጣውን ወይም በጀበና ቡና ጠጥቶ ወደሚፈልገው ወይም ወደ ስራ ቦታው ይሄዳል። ያጣነው አንደኛ ማህበራዊ ግንኙነታችንን አላልተዋል። ምክንያቱም በቡና ሰበብ ነው ብዙ ነገሮችን ሰዎች የሚነጋገሩበት የሚወያዩበት፣ political case ሊሆን ይችላል፣ ማህበራዊ ግንኙነት ሊሆን ይችላል፣ economical ሊሆን ይችላል። ለአካባቢው ለሀገር የሚጠቅሙ ነገሮች መነሻቸው እዛ ነው። ከዛ ከተነሱ ከበሰሉ በኋላ ነው ወደ አደባባይ የሚወጡት። አሁን ግን ያን አደባባይ ላይ ያለውን ማውራ ይሄ ማነው ያለውን ቡና ወይም የ ceremony ያለው የጀበና ቡና እዛ ላይ የምታወራው የለም። መጣ ቁጭ አልክ፣ ጠጣ ሄድክ ነው። ከዛ ውጪ ይሄ ባለመሆኑ ባለመተዋወቁ አጥሩን አጥሮ ነው የሚኖረው ሰው። ጎረቤት ከጎረቤት አይገናኝም። ስለዚህ ያጣነው ያንን ነው። ድሮ እኮ ቤተሰቦቻችን ወይም ሰዎች የሚጣሉ በድንበር በገንዘብ አይደለም፣ የሚጣሉ በእንግዳ ነው። ትላንት አንተ ቤት አድሯል፣ ዛሬ ከኔ ቤት ማደር አለብን። ቤት ያፈራውን ቡና አፍልቶ ምን ብሎ አገር እንዴት ነው አማን፣ ዝናቡ እንዴት ነው፣ እህሉ እንዴት በቅሏል፣ ብዙ ነገር ያወራሉ፣ ስለ ብዙ ነገር ያደርጋሉ። እና የሚጣሉት ጎረቤቶች ድሮ የማይግባቡባቸው ነገሮች አንተ እንደ ሃይማኖታዊ እንትንም ከአንተ ቤት እንግዳ አድሯል ትላንትና ጥሩ ነገር አግኝተሃል፣ ዛሬ ደግሞ ፈንታዬን እኔ ጋር ማደር አለበት።
ቡና ከቤት ወጥቶ ወደ ውጭ ሲመጣ ጥቅምም ጉዳትም አለው። ጥቅሙ ምንድን ነው ከተባለ አንደኛው ጥቅም ለወጣቶች የስራ ፈጠራ ማግኘታቸው፣ በርካታ አሁን ከተማችን ላይ እንደሚታወቀው ሀገራችን ላይም የቡና ጠጡ ceremony በየቦታው አለ። በጣም ተስፋፍቷል። ብዙ ብዙ ጠቀሜታ አለው። ሰው ተቀጣጥሮ ይገናኝባቸዋል። የቡና ceremony ያችንን ያስተዋውቃል። ቱሪስቶች ሲመጡ ቤት ውስጥ መሄድም ስለማይችሉ ውጭ ላይ ባለን ነገር የአንዱን ቱባ ባህላችንም ያስተዋውቅልናል። ጉዳቱ ደግሞ ምንድን ነው ከተባለ የ social life ኣችን የ social interaction ኣችን ያህንን አጉድሎብናል። አሁን ብዙ ጊዜ የእኛ ማህበረሰብ አንዱ እሴታችንና ዋነኛው እሴታችን coffee ceremony ያችን ነው፣ ለኛ ለሀበሻውያን ማለት ነው፣ መገለጫችንም ጭምር ነው። እና ምንድነው ማህበረሰብ አንድ ላይ ሆኖ ቡና ተጠራርቶ ቡና እየጠጣ ነው ችግሮቹንም ደስታውንም ሀዘኑንም አብሮ የሚጋራው የሚካፈለው ማለት ነው። እና ዋነኛው ነገር ሰው ጎረቤትና ጎረቤት አሁን አይተዋወቅም አብዛኛው። አካባቢያችን ላይ የሚፈጠሩ ችግሮችን በጋራ መመከት አለመቻልንም አስከትሎ አይተነዋል። እና ብዙ የማህበረሰባዊ የባህላዊ ችግሮችን እንዳንፈታ ትልቅ ችግር ሆኗል። ምክንያቱም አሁን መኖሩ ሳይሆን ወይም ደግሞ ስራው መሰራቱ ወይ ወደ trade መምጣቱ ሳይሆን ችግሩ አሁን ይሄ ባህላችን እየተሸረሸረ መምጣቱ፣ እዛ ያለው ነገር አብዛኛው ሰው ቡና ቤት ማፍላቱን ትቶ ወደ ውጭ ተጠቅሞ እዛው የማዋል፣ ጎረቤቶችን ያለመጥራት፣ ያለመተዋወቅ፣ ያለመነጋገር፣ እርስ በርስ ያለመተዋወቅ፣ ልጆችና ልጆች እንዲተዋወቁ የራሱን አስተዋጽኦ አለማድረግ እና ይሄ በጣም ትልቅ የባህል መሸርሸር ነው ያስከተለው።
በቡናው አፈላል ሂደት ውስጥ ብዙ የሚደረጉ ማህበራዊ ውይይቶች አሉ፣ እሴቶች አሉ የምንጋራቸው። ህፃናት ቡና ባይጠጡም ከማህበረሰቡ ከቡና ጠጪው ስብስብ ጋር አብሮ በመቀመጥ ማህበራዊ ሂሶችን የሚወያዩባቸው፣ ነቀፋዎች፣ ሰዎች ቅሬታቸውን የሚያቀርቡባቸው፣ የተሰማቸውን ነገር ይፋ የሚያወጡባቸው መንገዶችም ስለሆኑ በዛ ውስጥ ስህተቶችም ልንበላቸው የተደረጉ ጥፋቶች criticize የሚደረጉ ሂስ ይሰጥባቸዋል እና ማህበራዊ እሴቶቻችን ላይ ሰፋ ያለ ውይይት ይደረጋል። ነቀፋዎች ሊደረጉ ይችላሉ። ሀሜቶችም ሊመጡ ይችላሉ። በእርግጥ ሀሜት እንደየማህበረሰቡ ነው። ሀሜት አንዳንድ ጊዜ ባህልን መቆጣጠሪያ መንገድም ነው። አጥፊዎችን መመለሻ መንገድም ነው። በማህበራዊ እሴቶቻችን ላይ የምናደርጋቸው ውይይቶችም ናቸው እና ሲበዛ ነው መጥፎ እንጂ ሀሜት በየትኛውም ዓለም ይኖራል እና ከጥፋት ሰዎችን መገደቢያ ላደረጓቸው ደግሞ ተግባራት ደግሞ ማህበረሰቡ ሂስ የሚሰጥባቸው መንገዶች ናቸው። እና ምናልባት ሀሜት የሚያሰኘው ባለጉዳዩን ከፊት ለፊት አድርጎ ባለመደረጉ ነው፣ ባለመከናወኑ ነው። ግን በአንድ ጉዳይ ላይ የሚደረግ ውይይት አለ። እንግዲህ በዚህ መሀል ላይ እንግዲህ ቅድም እንዳልኩ በእድሜ የተለያዩ ማህበራዊ ደረጃ ያላቸው ሰዎች የሚሳተፉበት ነው። በሀብት የሚሳተፉበት ነው። ትንሽ ትልቅ አይልም፣ ሀብታም ድሃ አይልም። በቡና አጠራር ስርዓት ውስጥ ሁሉም ይሳተፋል። ከዚሁ ጋር ሁሉ ተያይዞ ደግሞ ማከሚያ መንገድም ነው ቡና። ማከሚያ ስንል እንግዲህ አንዳንድ ጊዜ ጭንቀት ማህበራዊ ድጋፍ ማጣት ነው እና በኢትዮጵያ ባህል ውስጥ ሰዎች ከገቡበት ጭንቀት፣ ከገቡበት ማህበራዊ ቀውስ፣ ግለሰባዊ ፈተና ራሳቸውን በመናገር ለሰው ይፋ ራሳቸውን ለትችት በማቅረብ ወይም የደረሰባቸውን ነገር በማማከር መፍትሄ የሚያገኙበት የሚፈወሱበት therapy ነው እና እንደዛ ሁሉ አብሮ በጋራ በመወያየት በመነጋገር ከገቡበት ፈተና ድጋፍ ያገኙበታል፣ እገዛ ያገኙበታል። አይዞባይነት ከጎን የሚሰለፉ ሰዎች ድጋፍን ስለሚያስገኝ የማህበራዊ እንትንም ይሆናል። ለጤናም ተስማሚ ነው ተብሎ ይታመናል። ቡና በተናጥልም ስናየው ለቁርባ የሚሉት አለ። ሆድ ቁርጠት ላይ ሲመጣ ቡና ዱቄቱ ጥሬውን መቆርጠም ሁሉ አለ። ለከብት ሁሉ ማዳኛ ሆኖ ይመጣል። በተለይ ደግሞ ራስ ሲጨጫን፣ ድብርት ውስጥ ሰው ሲገባ፣ ከመንገድ መጥቶ ጉልበት ሲደክም ቡና ፍሉለት ነው የሚባለው እና ከዚያ ከገባበት stress፣ ከውስጥ ድካም ቡናው ሲፈላ ሲጫጫስ ውስጥ ያለው ጨዋታው ምኑ ሲደራ ሰው ከገባበት የህሊና ቀውስ ውስጥም ያወጣዋል፣ ያድነዋል።
አደባባይ ላይ ቡና ስንጠጣ የመወያየት፣ የመነጋገር፣ ችግሮችን የመፍታት ባህሉ እንደ ቤቱ ይሆናል ወይ?
በፍጹም አይሆንም። ይሄ አንደኛ ከተማ ብዙዎች አትተዋወቅም። አብዛኛውን ጊዜ አሁን ስለ ለማውራትም ጊዜ የማይኖርህም። አሁን ይሄ ለማውራት ጊዜ ይፈጃላ፣ ችግር ላወርተህ ምናምን ለመሄድ አይሆንም። በሁለቱም side
ሙሉ ሆኖ ይውጣ ነው። አንደኛ በጣም ጉርድ አካልን የሚያሳይ ለብሰውን ቡና ሲያፈሉ ያለው፣ ሱሪ ለብሰው ሲያፈሉ ያለው፣ ቡናው የሚያፈሉ ከዚህ በፊት እንደነበረው እንደ ወጉ እንደ ባህሉ ደግሞ ለብሰው የሚያፈላሉ። አንድ ያ ነው። ሁለተኛ ደግሞ ሰው ተጠቃሚውን በደንብ መጠቀም እንዲችል ቤት ውስጥ ያለውን የቡና አፈላል ጣዕሙ ወዙ እንዳለ መሆን መቻል አለበት። ለምሳሌ በ steam ሲፈላ ያለው ብዙ ጊዜ እሳት በመጣው ቁጥር ለጤናም ጥሩ አይደለም። ሁሉም እንደዚህ ቢሆን ጥሩ ይሆናል። አለበለዚያ ግን ሁሉም ቦታ ላይ ብታየው አንድ አይነት ነው ብለህ ይከብዳል።
ባህላችን እንዳይሸረሸር እንዳለ ችግራችንንም አንድ ላይ ለመፍታት እንዲመቸን፣ ቱባ ባህላችንንም ደግሞ ለልጆቻችን ከትውልድ ወደ ትውልድ እንዲተላለፍልን ያለው ይሄ የጎረቤቱ የመተዋወቁና ለልጅ ልጆቻችንም ተዋውቀው አንድ ላይ አብረው የተለያዩ ችግራቸውንም ደስታቸውንም አብረው እንዲካፈሉ ይሄንን ለማድረግ ቤት ውስጥ ቡና መጠጣት፣ የእርስ በርስ ትውውቅ ማድረግ፣ በቃ ሰውና ሰው ራሱ መተዋወቁ፣ ኮንዶሚኒየም ቤት ላይ የሚኖሩ፣ ምድር ቤት ላይ ግቢ ግቢ ቤት ተዘጋግተው የሚኖሩ ሰዎች በደንብ መተዋወቅ፣ መግባባት፣ መገናኘት ይችላሉ አለባቸውም ብዬ አምናለሁ በግሌ።
አሁን በዘመናዊ ዓለም ባህል ፈተና ውስጥ ከገባባቸው መልኮቹ አንዱ ከወል collective የምንለው የስብስብ ማንነት ወደ ግለሰባዊ ማንነት ነው ባህልን ያሻገረው። እንግዲህ የግለሰባዊ ከወል ማንነት ወደ ግለሰባዊ ማንነት ወሰደው ስንል ምንድነው? ባህል ይሰጠው የነበረውን ማህበራዊ ጥቅም እየሳሳ ወደ ግለሰባዊነት እየተቀየረ መሄድን ያሳያል። ያ ማለት ምን ማለት ነው? ቡና ቅድም ያልነውን የሚሰጠውን ማህበራዊ ግልጋሎት እንግዲህ የቡና ሁል ጊዜ ሲፈላ ቢያንስ ቢያንስ ሁለት ሶስት ሰው መኖር አለበት። የሰዎችን ስብስብ ይፈልጋል እና ለሰዎች ማህበራዊ ግንኙነት መነሻ የሚሆን ነገር ነው። በግለሰባዊ እንትን አይልም እና ያ ያስገኘው የነበረው ጥቅም commercialized እየሆነ ወደ ንግድ ትስስር ውስጥ እየገባ ሲሄድ፣ ቢዝነስ እየሆነ ሲሄድ ከማህበራዊ ፋይዳው ይልቅ ወደ ኢኮኖሚ ፋይዳው የማድላት አስተሳሰብ እየመጣ ሄዷል። እንግዲህ በብዙ ጫና በእንደዚህ አይነት ጫናዎች ውስጥ የገቡ ብዙ ማህበራዊ ልምዶች አሉ። ስለዚህ በሌላ አነጋገር ምን ማለት ነው? ቡና የሚፈላው ቅድም እንዳልነው ማህበራዊ ህመሞችን ለመወያየት፣ እንደገና ደግሞ ማከሚያ ያልነው therapy ያልነው ሰዎች በባህላቸው በእሴቶቻቸው ዙሪያ የሚነጋገሩበት፣ ማህበራዊ ሂስ የሚሰጣጡበት፣ ገጠመኞቻቸውን የሚያወጉበት ያ ልምድ እየቀረ ሰዎች ለግለሰባዊ እርካታ ብቻ ቡናን ተጠቅሞ የሚሄዱበትን እድል ያሰፋል ማለት ነው። ስለዚህ የሰዎች የእርስ በርስ መነጋገር እየደከመ ይሄዳል። ማህበራዊ ጉዳዮቻችንን የምናክምባቸው መንገዶች፣ የምንገናኝባቸውን እድሎች ያሳጣናል ማለት ነው። ሁለተኛ ከቡናው አፈላል ስርዓት ጋር ተያይዞ ያሉትም ማህበራዊ ጥቅሞችም አብረው እየደከሙ ይሄዳሉ ማለት ነው። ቅድም እንዳልኩ ከቡናው ጋር በተያያዥነት የሚቀርቡ ልዩ ልዩ እሴቶች አሉ። ቅድም ማህበራዊ ደረጃን ማስተማር ብያለሁ። ማህበራዊ ደረጃ በዛ ውስጥ ለልጆች አብሮ እንደ ትምህርት ይቀርባል፣ ጉባኤ ሆኖ ማለት ነው። እንደ ማስተማሪያ መንገድ ሆኖ ይቀርባል። ለምሳሌ የስኒው አቀማመጥ፣ ማህበራዊ ክብርን የምንማርባቸው መንገዶች አሉ። በእድሜ ታላላቆቻችን የሚከበሩባቸው፣ በማህበረሰብ ውስጥ ትልቅ ቦታ የተሰጣቸው ሰዎች ክብር የሚያገኙባቸው መንገዶች በቡናው ማደል ስርዓት ውስጥ ትልቅ ስንት ይኖራል። ያ ነገር አይኖርም። አሁን ቀድሞ ለመጣ serve ይደረጋል። በቢዝነስ ዓለም ውስጥ የመጀመሪያ እንደ አመጣጥህ ከፍለህ ተጠቅመህ የምትሄድበት ስርዓት ሆነ ያን ትሄዳለህ። ሁለተኛ አሁን በቡና አፈላል ውስጥ አንዳንድ የሚተቸው ምንድነው ጊዜ ይበላል የሚል አለ። ጊዜው ግን ዝም ብሎ የሚባክን ሳይሆን ማህበራዊ ውይይቶች ላይ እድል ስለሚሰጥ ነው። ስለዚህ እነዚያ ማህበራዊ ውይይት አሁን ቢዝነስ ከሆነ ወደ ግላዊ እንትን ሲመጣ ቡና የሚጠጣው ሰው ታሳቢ አድርጎ የሚመጣው ከቡናው የሚያገኘውን ጥቅም ብቻ ምንድነው ቡናውን ጠጥቶ በሚያገኘው እርካታ ላይ ብቻ የተመሰረተ ነው። ስለዚህ ከሰዎች ጋር ማህበራዊ ውይይት ለማድረግ የተለየ ጉዳይ ይዘህ ለመነጋገር በብዛት አይመጣም እና ጊዜ ሁሉ ዋጋ የሚሰጠው ለምን ይሆናል? ለ time ለጊዜ ይሆናል። ስለዚህ ይጠጣል፣ ይሄዳል፣ ይከፍላል፣ ይሄዳል። የመጀመሪያ የመጣ ይስተናገዳል፣ ይሄዳል እና ባህላዊ እሴቶቻችንን በመሸርሸር አስተዋጽኦ ያደርጋል። የማህበራዊ መወያያ አጀንዳዎቻችንን እንድናጣ ያደርገናል። ስለዚህ እነዚህ እንትኖች እያጣናቸው እንሄዳለን። ልጆች ደግሞ በባህላቸው ውስጥ ወሳኝ የሆኑ ሊማሩ የሚችሉባቸውን ገጠመኞቻቸውን ያሳጣቸዋል እና ይሄን ሁሉ ያሳጣል። ሁለተኛ በጎረቤታሞች መካከል socialization ይካሄዳል። ለምሳሌ እንግዳ የሆነ ከባህሉ የራቀ አቀራርበህ ከማህበረሰቡ ጋር የምታዋሃድበት መንገድ አንድ እንዲተዋወቅ ማድረጊያው መንገድ ቡና ነው። ስለዚህ እንግዳነት ይበዛል፣ ግለኝነት በጣም ይገዝፋል። ለማህበራዊ ጥቅም ከሚሰጠው ዋጋ ይልቅ ለኢኮኖሚ ጥቅም ቅድሚያ መስጠትን፣ ለሌሎች ራስህን መስዋዕት ከማድረግ ይልቅ ዋጋ መክፈልን፣ ከራስ ቀንሰህ ለሌሎች ሰዎች የምታደርገውን በጎ አድራጎት ትተህ ለራስ ብቻ መጨነቅን ያሰፋል። ስለዚህ እነዚህ በከተማ ህይወት ውስጥ የሚታዩ ባህሎች ወደ ንግድ ሲቀየሩ የሚመጣው ጫናን ምልክት አሳይ ነገሮች ሆኖ ነው የምናያቸው። ባህላዊ እሴቶቻችን ወደ ኢኮኖሚ ጥቅም አይዋሉ አይባልም፣ መዋል አለባቸው። አሁን እንደምናየው በቱሪዝሙ ዘርፍ የኢትዮጵያን ገጽታ ከሚያስተዋውቁልን ነገሮች መካከል ቡና ዋናው ነው። ከውጭ ሀገራት ኢትዮጵያን ለመጎብኘት የሚመጡ ሰዎች በጣም ከሚደሰቱባቸው ነገሮች መካከል ቡናው ወሳኝ ነው። አሁን በቡና ውስጥ በሚቀርብበት ጊዜ ግን ወደ ንግድ ስታመጣው የማህበረሰብን taste ባህልን ታሳቢ አድርጎ ሳይሆን አንዳንዴ ለንግድ ያላቸውን ጥቅም ታሳቢ አድርጎ ሊመጣ ይችላል። ልበል ለምሳሌ በአደባባይ ሲውል ቡና የመቁላት ስርዓት ላይኖር ይችላል። ምክንያቱም ቡና ተቆልቶ ተፈጭቶ ተዘጋጅቶ ታሽጎ ነው የሚመጣልህ እና ዱቄቱን ነው የሚጠቀሙ በአፈላል ስርዓት ውስጥ ማለት ነው። ከዚሁ ጋር ተያይዞ ያሉ ቅድም እንዳልኩ ቁርስ አለ። አሁን የቡና ቁርስ መልኩን ቀይሮ በጥራጥሬ፣ በፈንዲሻ፣ በዚህ በተለያዩ እንትኖች ተተክቷል። እና ባህላዊ እሴቶቻችንን እግረ መንገድ አብረን መሸጥ ይገባል፣ ማስተዋወቅ ይገባል። ቡናው ብቻ ሌጣውን አምጥቶ ለግላዊ እርካታ ከቡናው የሚገኘውን እርካታ ብቻ ታሳቢ አድርጎ ሳይሆን በዙሪያው ያሉ እሴቶችንም አብሮ ጨምሮ እንዲተዋወቁ ማድረግ ላይ ነው ትልቁ ሚና መሆን ያለበት። አለበለዚያ ቡና በየትኛውም ዓለም ውስጥ አለ። የየትኛውም ዓለም ውስጥ ስትሄድ ቡናን በተለያየ መልክ ምናልባት እዚህ ከሚፈላውም በተሻለ taste ሊያመጡት ሁሉ ይችላሉ። እና የቡናውን ውበት የሚጨምሩት ነገሮች ከቡናው ጋር በተያያዥ ያሉት የተፈጠሩት ባህላዊ እሴቶች ናቸው እና ማህበራዊ ጥቅሞች ናቸው። እና እነዚያን አስፍቶ ማየት ማለት ነው። ሲቀርብ status ኡን የማህበራዊ ደረጃውን የሚያሳዩ እና ከዚሁ ጋር ተያያዥ የሆኑትን ነገሮች አብሮ እያስተማሩ መሄድ። ሁለተኛ ደግሞ ከቡናው አፈላል ጎን ለጎን አስተማሪ ሆኑ በምስል ሊያመላክቱ የሚችሉ ሊሆን ይችላል። ለምሳሌ በፎቶግራፍ ሊሆን ይችላል፣ በጽሁፍ ሊሆን ይችላል። ይህንን ሊያሳይ የሚችሉ እግረ መንገድ አብሮ ጎን ለጎን ማስጌጫዎችን የቡናውን ስሜት ያንን ሊያቀርብ የሚችለው ነገርም አብሮ እያሰፉ መሄድ ነው። ሌላው ጨፌ አሁን ከቡና ጋር አብሮ ይመጣል እና ያን ስታየው የሆነ ስሜት አለ የሚያመጣው ጭሱን ጨምሮ ማለት ነው። እነዚህ ነገሮች አብሮ ጎን ለጎን ባልባከነ መልኩ እንግዲህ ንግድ ላይ ስትመጣ ሁል ጊዜ ለምታደርገው እንቅስቃሴ ሁሉ ዋጋ ትጨምርበታለህ እና ዋጋ እየጨመሩ ነው የሚያመጡ። ስለዚህ እነዚህንም አብሮ በንግዱ ትስስር ውስጥ በቡና አፈላሉ ስርዓት ውስጥ commercialized ሲደረግ ታሳቢ እየተደረጉ ቢመጡ ነው እንደ ሀገር፣ እንደ መንግስት፣ እንደ ከተማ አስተዳደር የባህላዊ ማስተዋወቂያ መድረኮችን በሆቴሎች ላይ በማሳየት ልምዱ እንዲቀጥል የማድረግ እንቅስቃሴዎች ጉዳይ ብሎ መያዝ ያለበት ነገር ነው።
የተወደዳችሁ ተመልካቾቻችን፣ የቅዳሜ ቡና የቶና መሰናዷችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ለጊዜያችሁ እጅግ እናመሰግናለን። ቀሪ የአማራ ቴሌቪዥን መሰናዶዎች ይቀጥላሉ። ጤና ይስጥልን።